ለ2 ቀናት በሩሲያ ሶቺ ከተማ ሲካሄድ በነበረው የሩሲያ አፍሪካ የትብብር መድረክ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የአፍሪካ መሪዎች ተሳትፈውበታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የወቅቱ የአፍሪካ ህብረት ሊቀመንበርና የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በጋራ የመሩት ጉባኤ ትናንት አመሻሹ ላይ ተጠናቋል። በመድረኩ የተሳተፉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ አገራት መሪዎችና ከፍተኛ የስራ ኃላፊዎች ጋር የሁለትዮሽ ምክክር አድርገዋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን እንዳሉት፣ ኢትዮጵያ በመድረኩ ከመሳተፍ ባለፈ ጥቅሟን ያስጠበቁ ተግባራትንም አከናውናለች። ጠቅላይ ሚኒስትሩ ከፕሬዝዳንት ቭላዲሚር ፑቲን ጋር በነበራቸው ቆይታ ኢትዮጵያ የኒውክሌር ኃይልን ለሰላማዊ ጥቅም ለማዋል ለምታደርገው ጥረት ከሩሲያ ድጋፍ የምታገኝበትን ስምምነት መፈራረሟን በማንሳት ሁለቱ ሀገራት በትምህርት፣ በማዕድንና ግብርና ዘርፎች ተደጋግፈው ለመስራት መስማማታቸውንም አክለዋል።
የሁለቱን ሀገራት የቆየ ታሪካዊ ትስስር ሁለቱም መሪዎች ያነሱበትና ይሄንን ትስስር አጠናክሮ ለመቀጠልም ወደፊቱም ለማደስም መሆን በሚገባው ደረጃ እንዲሆን ለማደስም ስምምነት ላይ ደርሰዋል፣ ተወያይተዋል። በተለይም በኒውክለር ኢነርጂ ሰላማዊ በሆነ ሁኔታ ለመጠቀም እና በኢትዮጵያም ለማበልጸግ ከአሁን ቀደም በመልካ ዋከና hydroelectric power ማመንጫ ላይ ድጋፍ የተደረገ መሆኑ ይታወሳል። እሱንም ለማደስ፣ በተለይም ደግሞ በኢንቨስትመንት ዘርፍ በማዕድን፣ በአበባና አትክልት፣ ፍራፍሬ የመሳሰሉ ልማቶች፣ በማዕድን፣ በባቡር ኢንቨስትመንትና በመሳሰሉት ኢንቨስት ለማድረግ፣ ኢንቨስትመንቱን ለማስፋፋት የራሻ ባለሀብቶች፣ ኢንቨስተሮች ወደ ኢትዮጵያ እንዲመጡ ድጋፍም እንዲያደርጉ ስምምነት ላይ ተደርሷል። ከዛም ባሻገር በትምህርት ድጋፍ ለማድረግ ሲደረግ የነበረ መሆኑና የቆየ ታሪክ የነበረው መሆኑም ተወስቶ በዚህም ረገድ በትብብር ለመስራት ስምምነት ላይ ተደርሷል።
የሩሲያ መንግስት ለኢትዮጵያ የ163.5 ሚሊዮን ዶላር የዕዳ ስረዛ ማድረጉንም አቶ ንጉሱ ተናግረዋል። የተሰረዘው የዕዳ ገንዘብ የኢትዮጵያን ልማት ሊያፋጥኑ በሚችሉ ስራዎች ላይ እንዲውል መሪዎቹ መስማማታቸውንም አስታውቀዋል። ጠቅላይ ሚኒስትሩ ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋር በነበራቸው ቆይታም በህዳሴ ግድቡ ላይ የሚያደርጓቸው የጋራ ምክክሮች ተጠናክሮ በሚቀጥሉበት ሁኔታ ላይ መምከራቸውንም አስታውሰዋል። በአጠቃላይ ኢትዮጵያ በተሳተፈችበት በዚህ መድረክ ብሔራዊ ጥቅሟን ማስጠበቋን ነው አቶ ንጉሱ የሚያብራሩት።
ኢትዮጵያ ላይ ከአሁን ቀደም የነበረው እዳ ወደ 163.5 ሚሊዮን ዶላር እዳ ስረዛ ሆኖ ወደ ልማት እንዲውል እንደዚሁ ስምምነት ላይ ተደርሷል። ከዚህም በተጨማሪ ክቡር ጠቅላይ ሚኒስትሩ እንደገለጹት የህዳሴውን ግድብ ግንባታ በማፋጠንና ሙሌቱ ላይ በተለይ ተቋርጦ የነበረው ውይይት እንዲቀጥል እና የፖለቲካ ውይይቱም የ technical ስራውም እንዲቀጥል ስምምነት ላይ ተደርሷል። በአጠቃላይ ሲወሰድ ከሁሉም ግንኙነት ከተደረገባቸውም ከዛም ባሻገር የተናጠል መድረኮችም ነበሩ። በእነዚህ ተናጠል መድረኮች እና የሁለትዮሽ ግንኙነቶች ክቡር ጠቅላይ ሚኒስትሩም ያደረጉት፣ የውጭ ጉዳይ ሚኒስትሩም፣ የሳይንስና ቴክኖሎጂም እንደዚሁም የሚዲያ ሚና በአፍሪካና ራሽያ ግንኙነት ላይ በሚል የነበረው ፎረምም ተካሂዷል። እነዚህ በአጠቃላይ ሲወሰዱ ስኬታማ ናቸው።
ለ2 ቀናት የተካሄደው የሩሲያ አፍሪካ የትብብር መድረክ በሩሲያ አፍሪካ ሀገራት መካከል ጠንካራ የምጣኔ ሀብትና የፖለቲካ ትብብርን ማጠናከር በሚቻልባቸው መንገድ ላይም መክሯል። ሩሲያ በአፍሪካ ውስጥ በኃይል አቅርቦት፣ ግብርናና በማዕድን ዘርፍ እንዲሁም በተለያዩ የመሰረተ ልማት አውታሮች በትብብር ለመስራት ዝግጁ መሆኗንም በጉባኤው ላይ ተነስቷል።